ምረጥ፣ ርዕስ ምረጥ። በርዕሱ መሰረት እንምራ።
ጥያቄ ጠይቄሻለሁ። ኢየሱስ ሰው ስለመሆኑ በቃ ይኸው እኮ አሰጠሁኝ እኮ፣ ኢየሱስ ሰው ስለመሆኑ ማስረጃ ስጡኝ እያልኩ ነው ጥያቄ ከ Bible ላይ።
ስታወሩ።
ውይይቱ ይሄ ነው።
አዎ፣ ማስረጃ ስለመሆኑ፣ ሰው ስለመሆኑ ማስረጃ ብቻ ስጡኝ።
እሺ በቃ እንሰጠዋለን። ሰው ስለመሆኑ ማስረጃ ስጡኝ ከሆነ ችግር የለውም።
አዎ፣
ከዛ ውይይቱ ወዴት እንደሚሄድ ትነግረኛለህ ማለት ነው። ዝም ብሎ ይሄ ጥያቄና መልስ ከሚሆን አታቅ ይህ የእንትን ማለት ነው።
ቀላል ነው፣ ቀላል።
ሳቀው እዚህ ጋር አሁን
አሁን እኮ ወሬውን ትምህርቱ ሲጀመሪ መልሱ ሲጀመሪ ዝም እላለሁ።
ቁም ነገር ነው ያለው። እሺ ኢየሱስ ያድናል።
መፈክር ሆነ እንዴ?
አይ የህይወት ቃል ነው፣ መፎክር አይደለም።
እሺ፣ እንደዛ ከሆነ ጥሩ።
Okay እሺ ሉቃስ ወንጌል ምዕራፍ 1:35 ላይ በጌታ በኢየሱስ ስም አነበዋለሁ። እንግዲህ እንደዚህ ይላል።
ሁላችሁም እያስተዋላችሁ ሰው ስለመሆኑ ማስረጃ እየሰጠች ነው።
አዎ እሰጥሃለሁ። ምን እንዳንተ እኮ ሰው አይደለም ብዬ የምደርቅ ሰው አይደለሁም።
ጥሩ።
ሁለት ስለማምን ማለት ነው። እሺ ከመጀመሪያው እናንብብና okay ማርያም okay። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን የሆነች ከዮሴፍ እጮኛ ከሆነች ከአንዲት ድንግል ከእግዚአብሔር ዘንድ ተላከ። ከማን ዘንድ? ከእግዚአብሔር ዘንድ። Okay። የድንግሊቷም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ እንዲህ አላት፣ ደስ ይበልሽ፣ ጸጋን የተሞላሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተለየሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። ስሙንም ኢየሱስ ትይዋለሽ አላት። ሰው ያ ወንድ ልጅ የተባለው ሰው ነው ከማርያም የተወለደው።
እኔ ወንድ ልጅ ነው የሚለው፣ ወንድ ነው። አሁን ወንድ ሳይሆን ሰው መሆኑን ማረጋገጫ ነው የፈለኩት።
ወንድ ልጅ አውሬ ነው እንዴ ታዲያ? እኔ ወንድ ልጅ ወልጃለሁ፣ ልጅ ነው የወለድኩት።
ምን አውቃለሁ? እኔ ምን አውቃለሁ?
ምን አውቃለሁ?
ሳይሆን ደረጃውን
ወንድ ልጅ ነው የተባለው እና ስለመሆኑ ነው።
No no ሂድና በቃ ወንድ ልጅ ሴት የምትወልደው ወንድ ልጅ አውሬ አትወልድም።
እኔ አምላክን የተወለደው አምላክ ነው ልትይ ስለምትይ፣ ወንድ አምላክ ነው ልትይ ስለምትይ አልፈልግም።
ሂድና ሳይንስ አጥና በቃ። በቃ ከዚህ በላይ
እኔ ሰው መሆኑን ብቻ ማረጋገጫ ስጪኝ ነው ያልኩት።
ሰው ነው የተወለደው። ወንድ ልጅ ትወልጃለሽ። ሰው ስሙም ኢየሱስ ይባላል የተባለው የተወለደው ሰው ነው። አውሬ ወንድ ልጅ ትወልጃለሽ ነው የተባለው።
እሺ፣
So አውሬ አይደለም።
የወለደችው አምላክ ነው ወይስ ሰው ነው? እሺ፣ አጭር አማርኛ፣ የወለደችው ሰው ነው ወይስ አምላክ ነው?
አምላክን በስጋ የተወለደው በስጋ የተወለደው አምላክ አይወለድም።
ይሄ ነገር እንዳይመጣ ስለፈለኩኝ ነው።
በስጋ የተወለደው ሰው ነው።
አይሽ ይሄ ቃል እንዲመጣ ስላልፈለኩ ነው።
ይመጣባል። ባትፈልገውም የትም አትሸሽማ።
ሰው
ይመጣባል። መምጣቱ አይቀርም።
ስለመሆኑ ማስረጃ ስጪኝ አልኩሽ። ለዚህ ነው ይሄማ ወንድ ልጅ ነው።
ይኸው ነገርኩህ። የተወለደው ወንድ ልጅ የተባለው ሰው ሰው ነው።
አሁን አምላክ ነው ልትይኝ ነው እኮ። አሁን ምንም ማረጋገጥ በዚህ ቃል ላይ ይኸውልሽ፣ በዚህ ቃል ላይ ምን
ቃልም ስጋ ሆነ ነው። ቃልም ስጋ ሆነ ነው። ስጋ እንግዲህ ቃልም ስጋ ሆነ ካለ ያ ስጋው ሰውነቱ ነው። በእርሱ የሰውነት መለኮት በሰውነቱ ተገልጦ ይኖራል።
ይኸውልሽ
ሰው ነው። ሰውነት የተባለው ሰውነቱ ነው።
ምንም አታመጣም ስትይ ነበር። አይሽ ለዚህ ነው ቃሉ ወንድ ስለተባለ ሰው መሆኑን ማረጋገጫ ሊሆን አይችልም። እንዳንቺ አስተሳሰብ የወለደችው አምላክ ነው ስለምትይ ማለት ነው። እኔ ጥያቄ ደግሞ ኢየሱስ ሰው አምላክ ነው ስላልሽኝ እኔ
አምላክ በስጋ ነው የምለው። አምላክ በስጋ መጀመሪያ አባባሌን ሳትሰማ አትናት።
ይኸውልሽ
አምላክ በስጋ ተወለደ ብዬ የማምን ሰው ነው።
እሺ፣ አምላክ በስጋ ይወለዳል ተወልዷል የሚል ነገር ማስረጃ በቃል ደረጃ ጠብቃለሁ። አንደኛ እሱ በኋላ ላይ ይደርሳል።
ጥሩ እሺ፣ አይ አይ እየጠራን ነው እያጠራን ነው የምንሄደው።
ዋናው ነገር ግን ቆይ ቆይ ምን ቀለለች?
አይ እፈልጋለሁ ካልክ ማስረጃ እየሰጠውክ
እሺ፣ አምላክ እኮ የመጀመሪያውን ሰው ነው ብለሽኛል። ሰው ስለመሆኑ ማስረጃ ስጪኝ ብዬሻለሁ። እሱን የምታውቂ ከሆነ አስቀምጥልኝ። አላውቅም እንደዚህ የሚል ነገር የለም ካልሽኝ የለም በይና እኔ ላግዝሽ።
አታግዘኝ። በቃ የተወለደው ሰው ነው።
እሺ ስጪኝ። እንደዛ ከሆነ አይደለ የተወለደው ሰው ነው፣ አምላክ አልተወለደም ማለት ነው።
የተወለደው ሰው ነው። በስጋ የተወለደው ሰው ነው። ስጋው ማንነቱ ሰውነቱ የተገለጠበት ስጋ ነው። ሮሜ 9:5 ላይ አባቶች ለነሱ ናቸው፣ ከእነሱም ክርስቶስ በስጋ መጣ፣ በሰውነት መጣ፣ በስጋ መጣ።
ጥያቄ ይኸውልሽ፣
እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው።
እኔ ስለ ሮሜ አይደለም አሁን የጠየቅኩሽ፣ ያንን part አይደለም ጥያቄ።
አሜን። አንተ ማንም አይደለም። የመጽሐፍ ቅዱስ ብፌ አይደለም። አንተ ማንም አይደለም። የሰጠው ግን መረጃ ብቻ ነው የምትቀበለው። አይ ማሜ ወይ ከበእምነት ጋር ይሄ እንዲህ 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 የሚል ጨዋታ እጫወታለሁ አስበህ ከሆነ፣ እኔ ግትርነት ከሆነ ከአንተ የባስኩ ግትር ነኝ።
አይሽ በቀላሉ እንኳን በቀላሉ ይኸውልሽ፣ አይ
ገባ?
በቀላሉ እንኳን ሰው
የተወለደው
ሳትረጂኝ እኮ ነው ምን
ስለመሆኑ
ማነው ሰው ነው
ያደርግልሻል?
ማስረጃ ማምጣት ያልቻልሽ እንዴት ነው?
እህታችን ምን የተናገረውን ደግሞ እሱ ተናገረውን ግትርነቱ ምኑ ምኑ ምን አመጣ? ይሄ እንዲህ ይላል፣ ይሄ እንዲህ ይላል የሚለውን መረዳዳት ነው፣ ቀለል ባለ መልኩ ማለት ነው።
አይደለም። ይኸውልህ ዘቤስት አንተ መልካም ነህ።
እሺ አንቺ እኮ መጽሐፍ ቅዱስ ላይ ያለውን እኮ አዳምጪኝ፣ አንዴ አዳምጪኝ።
ይኸውልህ ዘቤስት ከአንተ ጋርም ከኤርሚያስ ከማን ነው እሱ ጋርም ማለት diplomatic በሆነ ስርዓት ባለው መልኩ
እኔ ከአንቺ ጋር እኔ እኮ ለአንቺ እኮ ነው እያገዝኩሽ
እኔ በጣም simple የሆነ
ስንወያይ
ያለው፣
ጥያቄ ነው
ነበር አይደለ?
ገብቶሻል?
የጠየቅኩሽ።
ለአንቺ እኮ ነው እያገዝኩሽ ያለው።
አምላክነቱን ሰውነቱን ገብቶኛል።
እኔ ለአንቺ ነው እያገዝኩሽ ያለው።
እሱ ገብቶ አሁን እኔም ማሜ እንደማናችሁም ለእኔ የተለየ ሰው አይደለም። ገባ አይደለ? ይሄ ግልጽ ነው ሰው መሆኑ።
Simple ጥያቄ ጠየቅኩሽ። አሁን ይኸውልሽ በጣም simple የሆነ ጥያቄ ነው። እኔ አሁን አምላክ ነው አይደለም ምንድን ነው የሚለውን ነገር ሁሉ አልጠየቅኩሽ።
መልስህን መልሼልሃለሁ።
ወንድ ነው የተወለዳች ይሄ ወንድ እኔ አሁን ጥያቄ መጀመሪያ ጠየቅኩሽ ነገር ሰው ስለመሆኑ ማስረጃ ስጪኝ ያልኩሽ።
ለ simple ጥያቄ መልስ ተመልሶልሃል።
የተወለደው ሰው ነው ካልሽኝ አምላክ አልተወለደም ወደሚለው ነው አሜን።
ሰጠው።
ምክንያቱም ሰው ስለመሆኑ ነው እንጂ አምላክ ተወለደ ብለሽ እንድትገልጭልኝ አልፈልግም። ያንን part ሰው ስለመሆኑ ብቻ ማረጋገጫ ነው የፈለግኩት። በጣም simple የሆነ ነገር።
አምላክማ ያለ ያለው ይኸውልህ፣ ተወለደ ሲባል በስጋ ሰውነቱ ነው እንጂ አምላክ እያለ ያለ አምላክ ነው።
Okay በቃ እሺ፣ ልገዝሽ፣ እኔ ልገዝሽ ስልሽ እኮ ልገዝሽ ያልኩት ለዚህ ነው።
ገባ? በስጋ ሰውነቱ ከቅድስት ድንግል ማርያም። አታግዘኝ፣ አታግዘኝ ማሜ፣ አታግዘኝ፣ አታግዘኝ።
ዮሐንስ ወንጌል ምዕራፍ 8 ከቁጥር 40 ላይ ሂጂና አንብቢው።
አንብቤዋለሁኝ፣
ምንድን ነው የሚለው እዛ ላይ?
አንብቤዋለሁኝ። ማሜ መጀመሪያ የውይይት ዲፕሎማቲክን አስተካክል ከኔ ጋር ለማውራት።
ምንድን ነው የሚለው እዛ ላይ ካነበብሽ?
አንተ እኔን ሳቅ አያዋጣህም። ስቃ ምንም የምታስተካክለው ነገር የለም። የሰው ጊዜ ከማቃጠል ውጪ ማለት ነው። ሰው እዚህ ጋር ሲገባ አይምሮህንም ማንነትንም አስተካክልና ከኔ ጋር አውራ።
አሁን ሂጂና አንብቢው፣ ሂጂና አንብቢው አልኩሽ።
ስርዓት ይዘህ ማለት ነው።
እኔ እኮ ስርዓት ይዤ እኮ ነው። ለዛውም የጠፋብሽን ጥቅስ እኮ እንድታገኝ እየረዳሁሽ ነው።
አላነበውም። አንብቤዋለሁ፣ አንብቤዋለሁ፣ አንብቤዋለሁ።
እንዳውም ጎበዝ ነኝ። ምንድን ነው የሚለው? ምንድን ነው የሚለው?
አልነግርህም።
አላነበብሽውም።
አንብቤዋለሁ።
ዜዳ ሶስት በእምነት መጀመሪያ አንቺ ስርዓት ትወቂ፣ ማሜን ስርዓት ያዝ ምናምን ለማለት ራሱ አንቺ ስርዓት
እ
ተዋት ተዋት
ተማ
አንቺ
ተያት ተያት ዝም በይ።
ተረጋጉ።
አንቺ ዝም በይ እንጂ
ኧረ በምኒ ጨዋ ናት።
ተዋት።
እንዴ ልክ ያደረገው እንዴ?
ሁለቱም ጨዋ ናቸው። ተያቸው።
አንቺ
በምኒ
ተውት።
ቁጭ ብለሽ አትዳኝም እንዴ? በስነ ስርዓት እሱ ከመምጣቱ በፊት እኮ በስነ ስርዓት እያወራን ነው አይደለ?
በምኒ እኮ በምኒ
በእምነት
አንቺ እኮ
ውይይት ከፈለግ
ትልቋ
በስርዓት ሆኖ
ሰዓት እያዝልንና በስርዓት እናውራ አልኩት።
ማሜ mute አድርግ።
እንዲህ አይነት ነገር ለምን እንዲህ አይነት ጨዋታ ለምን ጫወታ?
እንዴ
ኢየሱስ ሰው
ነገር
simple ጥያቄ ነው።
ስለመሆኑ አምጪ ማስረጃ አለኝ አመጣሁለት። ሰው አይደለም የተወለደው አውሬ ቢሆንስ ይለኛል።
አላመጣሽም እኮ። አሁን ሰው የተወለደው አይደለም ልትይኝ ስለሆነ እኮ በእምነት አይ
በቃ ካላመጣሁልህ አውራ ከኔ ጋር እንደዚህ አይነት ውይይት አትወያይ። ካልተስማማ አሁን የተወለደው ሰው ነው በስጋ ነው የተወለደው ስለ አውሬ ቢሆንስ
ማሜ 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 mute አድርግ። ሙሐመድ mute አድርግ።
በቃ መልስ አሁን ምን ይላችኋል?
ትላለህ። እንዲህ አይነት ነገር ከሆነ አታውራኝ።
ሙሐመድ ሙሐመድ mute አድርግ።
በእንዲህ አይነት ነገር
ወይ
በእናትህ ባላ mute አድርግ።
አላውራህም።
ሙሐመድ mute አድርግ። ዝጋ። እህታችን እኔ እስካሁን ዝም ያልኩሽ እኮ ጥያቄ ሲያመጣ ጥያቄ ብቻ ጠይቁን ስላልሽኝ ነው።
አላነብም።
እኔ እያወራን ነበር አይደል? ማሜ መሀል ሲገባ ነው እኔ ዝም ብዬ እንትን እያዳመጥኩሽ የነበርኩት ማለት ነው። ይሄ አሁን አንቺን ተባብረን አይደለም፣ አዳምጪኝ።
አንተ ብትቀጥል ይሻላል።
ይሄ ተባብረን አንቺን እንዲህ ለማወዛገብ ለምን አይደለም።
እሺ፣
አንቺ ስትፈልጊ ማወያየት ትችያለሽ፣ እምቢ ካልሽም መውጣትም ትችያለሽ። መተው እንችላለን። እኛ እኮ አናስገድድም። ገብቶሻል? እዚህ ጋር እኛ በግድ ጎትተን
ዝም ማለት የሌለበት ሰው ነው።
ማሜ ጋር ከጀመርሽ ማሜ ጋር ትቀጥያለሽ።
አሁን ልወጣ ነው። በቃ ምንም simple ነገር በጣም ቀላል የሆነውን ነገር
ስለዚህ ማሜ
ልጁ ይጨርስ እስኪ ማሜ፣ ልጁ እያወራ ነው።
ቆይ ሀቢቢ አንዴ ልናገር፣ አንዴ ልናገር፣ እለቅልሃለሁ።
ካሊድ ቆይ አንዴ ይጨርሱ ይጨርሱ።
ቆይ ቆይ
ሀቢቢ ተዋቸው። በምኒ ጨርሱ፣ በጸባይ ጨርሱ።
እኔ እለቅልሃለሁ። አይ ማለት በእምነት ገና ስትመጣ ስለምደነግጥ ስላወቅኩኝ ለዛ ነው ሰው መሆኑን ማስረጃ ስጪኝ ስላት ጠፋባት ራሱ ዮሐንስ ወንጌል ምዕራፍ 8 ከቁጥር 40 ላይ።
ሁለቱ ከማሜ ጋር ይጨርሱ ካላት
ነገር ግን አሁን ከእግዚአብሔር የሰማሁት እውነት የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ።
አንተ ለሌት እስኪ ቁጭ በልና እንደማታስደነግጠኝ ጥግ ድረስ ይኸውልህ ማሜ፣ እስኪ ቁጭ አንተ አታስደነግጠኝም።
እቺን ሰው ማምጣት እንኳን እስኪ አንዴ ላውራ፣
ቁጭ በልና እስኪ እስከ አንድ ሰዓት እኔ እናንተ እናውራ። ለምን ትፎክራለህ?
አንዴ እናውራ፣ አይ አንዴ ላውራበት።
ፉከራ እኮ እንትን አይሆንም።
አውራ። እሺ mute ላድርግልህ።
አንዴ ላውራ። እሺ ቢያንስ ቢያንስ የጠየቅኩት ጥያቄ አምላክ ስለመሆኑ ማስረጃ ስጪኝ እንኳን አላልኩም።
አውራ።
ሰው ስለመሆኑ አምንበታለሁ አለች። Even ስሜቷ ድንጋጤ ውስጥ ስለገባች ሰው መሆኑ ማስረጃ ስጪኝ ስላት ማምጣት እንኳን ጠፋባት፣ የምታውቀዋን ማለት ነው። ይሄ ማለት አንዳንድ ሰው ገና ሳይገባ የሚደነግጡ ሰዎች አሉ። የያዛቸውን ከቋጥ የሚጥልባል። ሰው መሆኑን ማረጋገጫ ከ Bible ሊጥፋ አላውቅም ትላለች። ማምጣት እኮ ነው ያቃታት 8:40 ላይ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ብላ ጥቅስ አምጥታ ገላግላይ ማለት
ኧረ ማሜ ለፉከራ ነው እንደገባው ማሜ የሰው time
ታመጣለች
ገላግላይ
በፉከራ የሰው
ታመጣለች።
ማለት
time አታቃጥል ማለት ነው
በጥሩ እንደውም በጥሩ እያነበበች ነው። እንደውም ከአንተ ጋር ነው መሰለኝ
እኮ።
ቆይ ካሊድ ካሊድ ግድ
ያልተግባባችሁ። በጥሩ እየጠየኩ እያነበበች
ሀቢቢ በቃ
የለም ተዋቸው።
ነው።
አውራ፣ አንተ አውራት አውራት
እሰይ።
ካሊድ ወንድሜ ተዋቸው።
አውራት አውራት አውራት
ለሀቅ የሚቆም እኮ ሙስሊም አለ። አንተ ሁሉ ሙስሊም እንዳንተ አይደለም። ሀቅ የሚመሰክር ሙስሊም አለ።
አውራት አውራት ከልጁ ጋር አውሪ፣ ከልጁ ጋር አውሪ አውሪ።
አነበብኩልህ። በቃ ይቻላል።
መልካም
አንተ ቁጭ ይኸውልህ፣ አንተ ፍቃደኛ ከሆንክ ውይይት የምትፈልግ ከሆነ የትኛውንም መርጠህ መወያየት ትችላለህ። ፉከራ ነው የፈለገው። አሁን እኔን ይፈሩኛል ልትል ነው የገባው እዚህ ጋር። Sorry፣ ማንንም ፈርቻ አላውቅም እኔ።
በቃ ከዚህኛው
በቃ በምኒ ተረጋጊ እህቴ፣ በቃ ወጥቶልሻል።
እዛ ወደዛ ለምን ትሄዳላችሁ?
አይ ካሊድ ግን ዝም ብትል አሪፍ ነበር ሀቢቢ፣ ቢጨርሱ ጥሩ
ወደዛ
ለምን ለሀቅ መሰከረ ብለህ ነው እንዴ?
ነበር እነሱ።
ኤርሜ ለምን
No, no, no፣ አይደለም፣ ማስረጃ ነው አረ የጠየቀሽ። ማስረጃ ደግሞ አምጪልሽ ሲልሽ በጣም ብዙ ርቀት ሄድሽ እና ተጨናነቅሽ። እያየን እኮ ነው፣ እየታዘብን ነው።
እንዴ ምን ልጨነኩት?
ገብቶሻል።
የተወለደውን ልጅ ማምጣት መጨነቅ ነው እንዴ?
ሰው ለመሆኑ ማስረጃ መጀመሪያ ሰው ነው የምታመልኪው ስልሽ በፍጹም ብለሽ በጣም ተናደድሽ።
የተወለደው ልጅ ሰው ነው አይደል? የተወለደው
ገብቶሻል። ከዛ ሰው ለመሆኑ ማስረጃ ሲልሽ ደግሞ የለም ምናምን እያልሽ በጣም ወደ ሌላ ርቀት ሄድሽ።
ኋላ የለም አልኩኝ እንዴ? ያመጣውለት ሰው ነው ብያለሁ እንዴ? ማስረጃ ያመጣውለት የተወለደው ሰው እንደሆነ ማስረጃ እያመጣው ምንድን ነው ታዲያ?
ሰው ነው የሚል ማስረጃ አላመጣሽለትም።
ወንድ ልጅ ምንድን ነው? አውሬ ነው እንዴ የተወለደው? ሰው አይደለም የምትለኝ አንተ ራስህ ማለት ነው። በምንኛ ነው የምታስበው? ወንድ ልጅ ተወልጃለሽ እያላት ሰው አይደለም የተወለደው ትላለህ።
አንቺ አሁንም እኮ አልተረጋጋሽም። በቃ ተይውና እሱም ይስማ። እኔ ቅድም ሲጠይቅ የነበርኩትን አላነበብሽም፣ እምቢ አልሽኝ። እሱ ወደ እኔ ግቢ። አሁን አንብቢ የሚለውን ብቻ ታነቢዋለሽ። ከዛ ውጭ እየተወያየን እየተወያየን እንሄዳለን። ተረጋጊ። ለማንኛውም ተረጋጊ።
አነብላለሁ። ኧረ እኔ እረጋጋለሁ። እግዚአብሔርን። አይ ሰው ነኝ እኮ እኔም እኮ በመላእክት ቆዳ አልተሰራውም። እና ሰው እኮ ስሜታዊ እንድትሆን ሲያደርግ ስሜታዊ መሆን normal ነው።
አዎ በቃ ገብቶሻል፣ ገብቶሻል። በቃ እንዲህ አድርጊ። አሁን ቅድም ሲጠይቅ አንብቢ ስልሽ የነበረው ማቴዎስ ወንጌል ምዕራፍ 7 ከአንቀጽ 21 ጀምረሽ እስከ 23 ያለውን እስኪ እዚህ ጋር ለእኔ አንብብኝና ከዛ በኋላ ሁሉንም ነገር ትረጃዋለሽ። እዛ ጋር ለእኔም ታስረጃዋለሽ።
እሺ አነብላለሁ። ማቴዎስ ወንጌል ስንት? ስልኬን አንዴ ቆይ ቻርጅ ላይ ደረሰ። ምዕራፍ 7 ነው ያልከኝ?
አዎ፣ ማቴዎስ ወንጌል ምዕራፍ 7 ከ21 ቀጥለሽ እስከ 23 ያለው።
እሺ አነባለሁ። እሺ በጌታ በኢየሱስ በሰማይ ያለው የአባቴን ፍቃድ እሺ ግን ትንሽ ከፍ ብዬ ባነበው ደስ ይለኛል፣ ሀሳቤ ስለገባኝ ማለት ነው። ለእኔም እድሉ
ለምንድን ነው ለምን ታልፊያለሽ?
ቀይርልን።
እኔ ጠየቅኩሽ አይደል?
ሀሳቡ ከላይ ነው የሚጀምረው። እኔ ሀሳቤን ከመጀመሪያው የማይሰማኝ ሰው ይኸውልህ፣ ሀሳቤን ከመጀመሪያው
ላ ሀሳቡ ከላይ ቢሆንም ችግር የለም። ካልሆነ ማለት ይሄ ሀሳብ ካነበብሽ በኋላ ይሄ ሀሳብ አላለቀም ካልሽ ትገቢዋለሽ።
አዎ፣ እሺ ልጨምርልህና መልሼ ከላይ እኔ ደግሞ ሀሳቤን ከላይ አብራራለሁ ማለት ነው።
ይሄ ሀሳብ አላለቀም ካልሽ ትገቢዋለሽ።
እሺ በሰማይ ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢትን አልተናገርንም ወይ? በስምህ አጋንንትን አላወጣንም ወይ? በስምህ ብዙ ታምራትን አላደረግንም ወይ? ይሉታል። ልቀጥል ወይስ ይበቃል?
ቀጥይ ቀጥይ ይሉታል።
እሺ ይሉታል።
እሺ
በዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች፣ እናንተ ምኖች አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ ይላል።
በቃ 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 አለቀ። ከዛ አሁን ምንድን ነው የምትረጂው? እሺ እሱን አብራር። ምን ለማለት አስበው ነው እዛ ጋር እንደዛ የተጻፈ?
ጥሩ እሺ። ለዚህ ነው ከላይ እናንብበው ያልኩት። ቶሎ ቶሎ አነባለሁ።
ከላይ ወደ ላይ አትውጪ። ለምሳሌ እዚህ ጋር እህታችን እኔ እንትን ቃል በቃል እየተናገርን ስላልሽ ነው እኔ እያቆምኩ እየተረጋጋሁ ያለሁት ማለት ነው።
አይ እኔ የራሴን ሀሳብ ከምጨምር የራሴን ሀሳብ
ቅድም ማሜንም ተው ያልኩት ማሜንም ተው ያልኩት እሱ ሲያወራ ምንም አልመለስሽውም። እሱ ሲያወራ ሀታውን ካል ሸፋፍነሽ ልታልፍ ስትሞክሪ ግትር አድርጎ ሲይዝ ነው ከሱ ጋርም ኃይለ ቃል ስትናገር የነበረው ማለት ነው። እኔም ጋር አሁን ላ ላ ላ ላ እኔ አሁን ለምሳሌ ይሄን እኔ አልሰጥሽም እንድታዞሪ ወደዛ ወደዛ እንትን እንድታረጊ አልሰጥሽም፣ አልለቅም።
አይደለም። ኧረ ተው መቼ
ለምን? ያነበብሽው ራስሽ ነሽ፣ ያለው በራስሽ መጽሐፍ ቅዱስ ነው። ያለው ደግሞ አምላክ ነኝ ብለሽ እዚህ ጋር የምትመሰክሩ ፈጣሪ ነው ማለት እኔ ፈጣሪ ነው ብለሽ የምታምኙ መልእክተኛ ነው ብለሽ እንትን የምትዩ ሰው ነው እዛ የተጻፈውን ያነበበው ማለት ነው።
ዘቤት
የተጻፈው በዛ ስም ነው የተጻፈው።
ዘቤት እሺ ዘቤት አንድ ያዳምጡኝማ።
ስለዚህ ለምሳሌ
ይኸውልህ የማሜን ሀሳብ ያልተስማማሁበት ለምን እንደሆነ ታውቃለህ? በሰው አምሳል ማንም ሊገለጽ ይጀምራል። ሰው ለመሆኑ ከመወለዱ መጀመራችን ነው ሰው የሚያስብለው። ማን ወለደው? ምን ተወለደ? ከመወለዱ ጀምሮ ነው ሰው የሚያስብለው። አንድ መንፈስም እኮ ሰው መስሎ ሊገለጥ ይችላል። ሰው ነው ብለህ ልታረጋግጥ አትችልም። የተወለደው ጀምሮ ማን ነው? አንድ ጅማሬ አለኝ። እኔ ስጀመር ጅማሬ አለኝ። ሰው ለመሆኔ ጅማሬ አለኝ። ከጅማሬ ስወለድ ጀምሮ ሰው ሁኜ ስወለድ ነው ሰው ሆኜ ማደጌን ሰዎች የሚያውቀኝ አሁን እዚህ አካባቢ የሚያውቀኝ የማን ልጅ መሆኔን በስንት ዓመተ ምህረት እንደተማርኩኝ ሙሉ information የኔ ሰውነት ለማወቅ ከውልደቴ ይጀምራል ማለት ነው።
ምንም አሁን ምንም ልትረጂ አልቻልሽም። ይኸውልሽ እህቴ እህቴ በጣም እኔ ማለት ነው ያለውን ነገር ስምኝማ፣ አከልኪኝ ስምኝማ።
እኔ ያመጣው ልጅ ገና ከመወለዱ ነው። እሱ ግን ገና እዛ ጋር ሰው ነኝ። አታስወሩኝም እኮ እስኪ አንድ አስወራኝና ልጨርስና ትወራለህ።
ላላላላ ማስወራት አይደለም። አንቺ እኮ ቀጥተኛ መንገድ ስትሄጂ እኮ ነው ማውራት እንድታወሪ ዝም የሚባለው። አንቺ እኮ ለየት እንደሆነ እየሄድሽ እኮ ነው እንዴ። ይሄ እኮ ማለት ቀጥታ ነው የተናገረው። ምን አለ ከቶ ምን ስምኝማ፣ ከቶ አላቃቸውም አለ እኮ እዚህ ጋር ከቶ አላቃቸውም የሚለው ነገር ምን አሳይ ሌላ
አሁን ሰይጣን ተገልጦ ይኸውልህ አሁን መጀመሪያ የማሜን ጥያቄ ጀመርክና አሁን ወደዛ ሄድክ ማለት ነው። እኔ የማሜን መልስ ነው እየመለስኩልህ ያለሁት ማለት ነው።
አይደለም። መሐመድ ጥያቄ አይደለም፣ ወላሂ መሐመድ ጥያቄ አይደለም።
እኔ ሰው ስለመሆኑ ማስረጃ ስጭኝ ሲለኝ ከውልደቱ ጀመርኩለት።
እኔ መጀመሪያም ልጠይቅሽ ነበር።
አንድ ነገር ለማረጋገጥ ከመነሻው መነሳት አለብን እንጂ እዛ ጋር ሰው ነኝ ብሏልና ብዬ ሰው ነው ብዬ ብለው ማቆም ይችላል። እዛ ጋር እኔ እኮ እሱ ያጠቀሰው ጥቅስ ጠፍቶኝ አይደለም። እኔ ግን ከተወለደበት ጀምሮ የተወለደው ሰው እንደሆነ ነው ማስረጃ ያመጣሁት።
No, እህታችን በዚህ መስመር በዚህ አካሄድ ከማንም ጋር ይኸውልሽ፣ ፈርተሽም ይሁን ምንም ይሁን ከማንም ጋር በዚህ አካሄድ መወያየት አትችይም አንቺ።
እኔ ምንም ማንም ፈርቶ ማንም አስደንግጦኝ አያውቅም።
እኔም ተረዳሁሽ። ማሜ ቅድም ሲያወራ የነበረው ትክክል ነው ማለት ነው። እኔ ያልኩሽ ሌላ፣ የምታወሪ ሌላ፣ ቅድም እሱ ሲያወራ የነበረው ሌላ፣ ልታስረጂ የሄድሽበት መንገድ ሌላ። ይሄ የውይይት ስነስርዓትም አይደለም።
አንተ ምን አልከኝና
ይህም ስምኝማ፣ የውይይት ስነስርዓትም አይደለም። ውስጥ ላይ ያለው መጽሐፍ ቅዱስ የሚለውን ነገር የምታምኚ ከሆነ መጽሐፍ ቅዱስ ካለ ውጪ ለምሳሌ ኢየሱስ ክርስቶስ በራሱ አንደበት መልእክተኛ እንደሆነ ስምኝማ፣ አምላክ እንዳልሆነ እየነገረሽ ሀታ እንኳን አምላክ ነህ ብላችሁ በግድ ልትመሰክሩ ወይም በግድ ቦታ ልትሰጡ ስትፈልጉ አይደላቸውም ከቶ አላቃቸውም አለ።
ማስተፋፈያ ብቻ ነው ቻርጀር ተቀበል፣ ቻርጀር ተቀበል። እና አባይ
ከዛ ውጪ መጽሐፍ ቅዱስ ምን ይበል እንዴ? ያንን ገጽ ወይም ገንጥላችሁ ጣሉታ። አሃ መጽሐፍ ቅዱስን ማታምኑ ከሆነ እንዴት እንደዛ ትራጋላችሁ?
እኔ ሁሉ ነገር እኮ በፉከራ አይሆንም። ዘቤት በፉከራ እኮ አይደለም፣ በመማማር በማንበብ በማጥናት ነው አንድ እውነት ላይ የሚደረሰው።
ላላላላ እህታችን አይደለም። ይሄ አካሄድ አሁንም አካሄድ ትክክል አይደለም።
ገባ? አሁን እሱ ያለ አዳም ግን ጊዜ ስናዞሩ ወይኔ ዝም ልበልና
በማጥናት ነው አንድነት ላይ የሚደረግ ይሄ ተቀይሯል።
አሰላሙ አለይኩም፣ ሰላም አለይኩም።
ተወራሽ ዝም በሉልኝ ማለት ነው።
አንዴ አንዴ ዝም በሉ፣ ዝም በሉ እስቲ።
ወአለይኩም ሰላም ወራህመቱላህ። ኢብራሂም
ጭቅጭቅ አደረጋችሁት እኮ በኋላ። እስቲ ተረጋጉና ተወያዩ። እስቲ ተረጋጉ። ከዛ ሀሳብን አቅርብ፣ በእምነት ምላሽን መልሱ።
ይኸውልህ ሀሳቡን አቅርቦ አንብቦ መልሽልኝ አለኝ።
አይ አላውቀውም እኮ ማንንም አይደለም
አዳምጠኝማ፣ መልሽልኝ አንብቢልኝ አለኝ። አነበብኩለት። ይሄን አስረጅኝ አለኝ። ገና ከላይ ጀምሬ ላስረዳ ስጀምር አስቆረጠኝ።
እኮ አስረጁ። ማሜ ማሜ ምናምን አትበል፣ አስረጁ በቃ ለሱ።
እሱ ነው እኮ ማሜ ጋር የተመለሰው፣ እኔ አይደለሁም። እሱ ማሜ ጋር ስለተመለሰ ነው የተመለስኩት እንጂ እኔ ወደ እሱ ሀሳብ እየሄድኩኝ ነው። ለምን በሀቅ አትፈርዱም ግን?
በቃ የማሜን ታዩና አስመልስ።
እኔ ማሜ ጋር የወሰደኝ እሱ ነው፣ እኔ አይደለሁም። እሺ የምትፈልግ ከሆነ አዎ፣ እኔ አይደል ሰምተሃል
የተነበበው ሰምተሃል? ኢብራሂም ኢብራሂም
ሰምቻለሁ።
የተነበበው?
አዎ ሰምቻለሁ፣
ኢብራሂም ሰምተሃል? ሰምተሃል አይደለ?
ሰምቻለሁ ሀቢቢ።
ድጋሚ እንድታነብ ፈልጋለሁ።
አዎ።
ለምን ውስጥ ላይ ያሉት ብዙም ስላልተረዱ ማለት ነው።
አነባለሁ።
አሁን ለምሳሌ ሲታነቢ ቁም የሚልበትን ቦታ ላይ ትቆሚያለሽ። ተረጋግ እያልኩሽ ታነቢዋለሽ። አንብቢ ድጋሚ ማለት ነው።
አነባለሁ። እሺ ግን አታቋርጠኝ ደግሞ መልስ ሰጥ።
እስክጨርስ ጠብቅ እስቲ ወንድም።
እሺ ዮሐንስ ማቴዎስ 7:21 ላይ ላንብብልሽ። በሰማይ ያለው የአባቴ ፍቃድ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዛች ቀን ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንም ወይ?
በስምህ አጋንንትን አላወጣንም ወይ? በስምህ ብዙ ታምራትን አላደረግንም ወይ? የዚያን ጊዜ ይሉኛል። የዛን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ የራቁ ብዬ እመሰክርላቸው። ይኸው አንብቤልሃለሁ። አሁን ምንድን ነው የምትፈልገው?
አዎ
እኔ ደግሞ መልሴን እሰጣለሁ።
አዎ፣ እዛ ጋር የምፈልገው ምን እንደሆነ ልንገርሽ። በሱ አማካኝነት በሱ እሱ ጌታ ነው ብላችሁ መነገዱን፣ እሱ ጌታ ነው ብላችሁ መመስከሩን እዛ ጋር እንድትቆጠቡ አልነገረም።
ወይ
እዛ ጋር ምን ትረጃለሽ አንቺ? አሁን ለምሳሌ እኔ በመጽሐፍ ቅዱስ ማምን ከሆነ፣ መጽሐፍ ቅዱስን የሚከተል ከሆነ የተባለውን ቃል በቃል መረዳት መቻል አለብኝ። ይሄ አማርኛ ነው። ይሄ ሌላ ምንም እንዲህ እንዲህ የሚያዛባ ቃላት አይደለም። በእኔ ስም እየነገዳችሁ በእኔ ስም ያወራችሁትን ነገር ከቶ ምን አልሆንም አለ፣ አላቃቸውም አለ። በዛን ጊዜ ከዛ በኋላ በእነሱ ላይ ምንድነው እንትን አደርጋለሁ አለ፣ እመሰክርባችኋለሁ አለ። ላይ የሚመሰክረው ለማን ነው? ምስክሩን የሚያቀርበው ለማን ነው? እኔ እሱን ደግሞ በሱ ስም ሲነግዱ እኔ አላቃቸውም ብሎ እነዚህን አላቃቸውም ከኔ አርቁ ብሎ የሚናገረው መልእክቱን የሚያደርሰው ለማን ነው? ኢየሱስ ክርስቶስ እዚህ ጋር
ጨረስክ? እሺ። ኢየሱስ ክርስቶስ ለማን ነው የሚናገረው ብለን ለማወቅ ስለማን እያወራ ነው የሚለው ከላይ ማንበብ አለብን ማለት ነው። ማቴዎስ 7:21ን ብቻ ከፍተን ካነበብን ከላይ ስለማን እያወራ
እኔ ከአንቺ ጋር መወያየት አልፈለኩም። እኔ ወደ ብዬ ሳይሆን በቃ እንትን ማድረግ አልችልም።
ቆይ ቆይ ይጨርስ ይጨርስ፣ ቆይ ወንድም ይጨርስ፣ ትጨርስ፣ ወንድም ትጨርስ። ቆይ የምታወራውን ነገር ትጨርስና ከዛ በኋላ ትገባለህ። መልስ አይደል የምትፈልገው?
Thank you። ለማን ነው የሚለውን ለማለት ከላይ ስናነብ አሁን ማቴዎስ 25 ላይ እንደዚህ ይላል፣ የበግ ለምድ ለብሰው ከሚመጡ በውስጣቸውም ግን ነጣቂ ተኩላ ካላቸው ከሐሰተኛ ነቢያቶች ተጠበቁ ይላል። አሁን ስለማን እያወራ ነው? ሐሰተኛ ነቢያቶች ተጠበቁ ይላል። ከላይ ሀሳቡ ከምንድን ነው የሚጀምረው?
አንብቢው፣ ጨርሺው ጨርሺው ጨርሺው።
ምን ነው ይልና
አይ እንደዚህ የሚባል ነገር የለም። በምን ጨርሺው፣ ሙሉን አንብቢው፣ እስከ 23 አንብቢው።
እሺ እኮ ልጨርስ ሙሉን አነበዋለሁ። ከ25 ጀምሬ ላንብበው። ከ15 ጀምሬ የበግ ለምድ ለብሰው ከሚመጡ በውስጣቸውም ግን ነጣቂ ተኩላ ከሆኑ ሐሰተኛ ነቢያቶች ተጠበቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይንም ከኩርንችት በለስ አይለቀምምና እንዲሁም መልካም ዛፍ ሁሉ መልካም ፍሬን ያፈራል፣ ክፉ ዛፍ ደግሞ ክፉ ዛፍን ያፈራል። ክፉ ዛፍ መልካም ዛፍ ክፉ ፍሬን ማፍራት አይችልም፣ ክፉ ዛፍም መልካም ፍሬን ማፍራት አይችልም። መልካም ፍሬ የሚያደርግ ሁሉ መልካም ፍሬ የማያደርግ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። እነማንን? ሐሰተኛ ነቢያቶችን ከፍሬያቸው ታውቋቸዋለች። በሰማይ ያለው እዛው ከዛ ይሄንን ካለ በኋላ በሰማይ ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስት
አይደለም፣ ነይ ነይ ነይ፣ ቁሚ፣ በምኒ ቁሚ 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 ቁሚ።
እሺ ቆም ቆም
እዚህ ጋር
አዎ
ቆም።
በአራት ነጥብ ዘጋው እኮ እዚህ ጋር ወዴት ነው የምትሄጂው?
በቃ አትሄጂ።
በአራት ነጥብ ዘጋው እኮ በቃ እ
አዎ።
ትንቢትን የሚናገር ማን ነው?
አራት ነጥብ የለውም እዛ ጋር
አራት ነጥብ አወጣ። ከዛ በኋላ እሺ፣ ከዛ በኋላ በሰማይ ያለው ነጥብ ዘጋው አይደለ?
እ እኮ በአራት ነጥብ ዘጋው። ይሄንን ንግግር በአራት ነጥብ ዘጋውና አሁን ደግሞ ቆይ ስሚኝ አንዴ።
በሰማይ ያለው
ይሄን አሁን ደግሞ እየተናገረ ያለው ምንድነው? ኢየሱስ የአባቱን ፍቃድ የሚያደርግለት በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታዬ ጌታዬ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ያለ እየተናገረ ነው። እዚህ ጋር ሐሰተኛ ነብይም ይሁን ምንም ይሁን የተገለጸ ነገር የለም።
አንዴ
ጌታ ሆይ ጌታ ሆይ የሚለኝ ነው ያለው።
የተገለጸ ነው። እሺ አንዴ
እንዳለ አጠቃለው ምንድን ነው ያለው? ጌታ ሆይ ጌታ ሆይ የሚለኝ አለ። ምን አድርጉ ነው ያለው? ጌታ ሆይ ጌታ ሆይ አትበሉኝ የአባቴን ፍቃድ አክብሩ እያለ ነው ያለው እዚህ ጋር። አንቺ የቅድሙን ሀሳብ ከዚህ ጋር አታገናኝም። ምክንያቱም ቶታል በቃ ደቀ መዛሙርቶቹን 20 ላይ ዘግቶ አስተምሯቸዋል።
እሺ
በቃ ይህ 21 ደግሞ ቀጥሏል።
እሺ ቀጥሏል። ከቀጠለ እዚህ ጋር መልስ ትመልስልኛለህ ማለት ነው። የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገቡ አይደሉም።
ችግር የለም።
በዛን ጊዜ ብዙዎች ጌታ ሆይ በስምህ ትንቢትን የሚናገር ማን ነው?
እሱን እንግዲህ የተባለ
ነብይ ነን ባዮች፣ ነብይ ነን ባዮች፣ ቆይ ተዋት።
ባዮቹ ናቸው።
ነብይ ነን ባዮች
So ስለ ሐሰተኛ ነቢያቶች ነው የሚናገረው ማለት ነው።
እነማን ናቸው ግን?
ይህ ስለ ሐሰተኛ ነቢይ ነው የሚናገረው።
በምኒ እነማንን ነው?
እሺ ቆይ ቆይ ተይ ቆይ አንብቢው።
ትንቢትን የሚያወጣ ማን ነው?
እሺ ትንቢትን አልተናገርንም ምን ይላል? ከዛስ በስምህ አጋንንትን አላወጣንም ይላል።
አዎ እኮ
አጋንንትን አይወጣም የእናንተ እምነት አጋንንትን አይወጣም?
እንደሱ ካልክማ
ኢብሮ ግን እንዴት ነው የተረዳችሁት ይሄን ነገር? ኢብሮ ቆይ አንዴ።
እስኪ እሙዬ አንቺ አግዥ።
ቆይ ቆይ አንዴ ቆይ አንዴ ሙሉንስ
ምናልባት ከኔ አንደበት የማይሰሙ ከሆነ
No፣
እሷ የምትሄደውን
ከአንቺ
እኔ የተረዳሁበት መንገድ ስላለኝ እና እናንተ እንዴት ነው
ትሄድላታለች፣ ችግር የለውም።
እስኪ
የተረዳችሁት ነው ጥያቄ።
እኔ
አዎ እስኪ እናንተ
አንቺ በተረዳሽ እኔ በተረዳው ሳይሆን በመጽሐፉ አረዳድ ነው የምንሄደው።
የተረዳሁት እንዲህ ነው።
እሙ ዩኑስ ይኸውልሽ ምን ይላል መሰለሽ መጽሐፉ?
እኮ የተረዳችሁትን እንወቅ ብለን እኮ ነው።
በሰማይ ያለው የአባቴን ፈቃድ የሚያደርግ እንጂ አለ እኮ። ይኸውልሽ ምን አለ መሰለሽ? በሰማይ ያለው የአባቴን ፈቃድ የሚያደርግ እንጂ አለ።
እም፣ እም።
ከዛስ በኋላ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ነው ያለው። ጌታ ሆይ ጌታ ሆይ የሚለኝ፣ እኔ አሁን ጴንጤ ሆኜ ወይም ክርስቲያን ሆኜ ኢየሱስን ጌታ ሆይ ጌታ ሆይ ብለው የሚለኝ ሁሉ መንግስተ ሰማያትን የሚገባ አይምሰላችሁ ይላል። ከዛ 22 ላይ ምን አለ? በዚያ ጊዜ ብዙዎቹ ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራቶችን አላደረግንምን? ይሉኛል አለ። ይሉኛል ሲል ምን አለ? 23 ላይ መልሶ ኢየሱስ ራሱ የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ አለ።
አመፀኞች፣ አመፀኞች።
እነዚህ ለሐሰተኛ ነቢይ ነው የምትይ ከሆነ የእናንተ እምነት በኢየሱስ ስም ብሎ አጋንንትን አይወጣም ወይ? አንደኛ። ሁለተኛ ደግሞ አሁን እነ እዩ ጩፋ አንቺ በምታምኚባቸው እነ እዩ ጩፋ ትንቢት ይናገራሉ፣ እነሱንም ያካትታሉ ወይ? ሲቀጥል ደግሞ በስም አጋንንትን አላወጣን ታምራትን አይሰሩም ወይ? ታምራት የሚሰራ ሰው የለም ወይ? በእናንተ እምነት ማለት ነው።
እሺ እኔ ላውራ፣ እድል ስጠኝ። ግን ሳወራ አታስቆመኝ። በመጀመሪያ ደረጃ ማን ነው በስሜ አጋንንት አውጡ ያለው?
እኮ አቀላቂያ እየቀላቀልሽ እኮ ነው አንቺ።
አትቀላቅል አይደል? እሺ መጀመሪያ አዳምጠኝ። ኢየሱስ ክርስቶስ ሐዋርያት በኢየሱስ ክርስቶስ ስም ታምራትን ሲያደርጉ ነበር አልነበሩም? ሐዋርያት ኢየሱስን ጌታ ሆይ ሲሉት አልነበረ? በስሙ ጠርተውት ያውቃሉ ወይ? እሱስ አይደለም ወይ መጌታና መምህር ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ያለው እሱ አይደለም ወይ? እያወራን ያለነው ስለ ሐሰተኛ ነቢያት እንደሆነ ከላይም አምጥቼልሃለሁ ከታችም አምጥቼልሃለሁ።
ኧረ እዚህ ጋር ሐሰተኛ ነብይ አይደለም፣ ይሄ
በኢየሱስ ስም
ቆይ ቆይ ትጨርስ።
ሐሰተኛ ነብይ አይደለም።
ቆይ አንዴ።
ቆይ እሙ ዝም በይ ቆይ። ሐሰተኛ ነብይ ከቶ አላውቃቸውም ስለሱ ሲመሰክሩ አይደል?
አንዴ ገብቶ
ከቶ አላውቃቸውም ያለው ዋ፣ ስለሱ ሲመሰክሩ አይደል? ከቶ አላውቃቸውም ብዬ መሰከር ይፈርድባቸዋል እኮ ነው። ፍርዱን እንዲፈርድ እኮ መሰክራለሁ እኮ ነው ያለው። ከቶ አላውቃቸውም ማለት በሱ እየነገዱ በሱ ስም እያወሩ ስለሆነ እኮ ነው እንዴ። እዚህ ጋር እኮ የት ነው የምትሄዱት? እዛ ውስጥ በፊት የነበሩት እኮ ሲመሰክሩ ወይም ሲዘልሱ በነበሩ ለነበሩ በሱ ስም በስም
አዎ በስሙ የሚነግዱ እኮ ነው የምልህ። እኔም እኮ እያልኩ ያለሁት በስሙ የሚነግዱ ካሉ ከቶ ኢየሱስ አያውቃቸውም።
ይኸው በራስህ ስም በአንተ ስም።